ስጡኝ ይላል። ለምንድን ነው እንደ የደፈረው? ለምንድን ነው እንደ የታበየው ብሎ ተቆጣ ይልና የእግዚአብሔር መንፈስ በሳኦል ላይ አረፈ። ከዛ ምን ታውቃላችሁ? በሬዎቹን ቆራረጣቸው እና የበሬዎቹን ስጋ ወደ ህዝቡ ላከ። ምን አለ መሰላችሁ? ነገ ጠዋት አለ ከእኔና ከሳሙኤል ጋር ይሄን ትዕቢተኛ ለማዋረድ ተከትሎ ያልወጣ በሬው እንደዚህ ይገነጣጠላል። ይሄንን ሳኦል ይዩት፣ ይሄንን ሳኦል ይዩት። ጀግና ሳኦል፣ ጀግና ወንድ ሳኦል፣ ጠላት በህዝብ ላይ እንዲደነፋ ጊዜ የማይሰጥ ሳኦል። ይሄ ሳኦል ጠላት አንድ ቀን እንዲያድር የማይፈልግ ሳኦል፣ ናዖስ የህዝቡን ዓይን እስኪያወጣ የማይጠብቅ ሳኦል፣ ህዝብን ለማዳን የቀደመ ሳኦል፣ ለህዝብ እንባ ህዝቡ ይህንን አዋጅ ከናዖስ ከሰማ በኋላ በየቤቱ ገባና በራቸው ደጅ ላይ ተቀምጠው እያንዳንዱ ዓይናችሁን አውጡ የተባሉ በሙሉ ማልቀስ ጀመሩ። ለምን? ነገ ጠዋት ከ7 ቀን በኋላ የሚያድናቸው ካልመጣ ዓይናቸው በቁም ሊወጣ ነው። በቁማቸው ዓይናቸው ሊወጣ ነው። ስለዚህ ይሄ ዓይን ሊወጣ ስለሆነ በራቸው ላይ ቁጭ ብለው ለ7 ቀን ሙሉ ማልቀስ ጀመሩ። እያለቀሱ እያለ የጌታ መንፈስ እነሱን በሚታደግ ሰው ላይ፣ በእነሱና በናዖስ መካከል ጣልቃ በሚገባ ሰው ላይ መንፈስ ወረደ።
እኔ ዛሬ የምነግራችሁ ነገር ለራሴ ገርሞኝ ነው የመጣሁት። ለእኔ እናንተ ይሄ ሳውል የራሱን በሬ ቦጫጨቀ። እንዲህ አይነት ደፋር፣ የህዝብን ዓይን ለማውጣት የተዘጋጀ፣ ያለ ክልሉና ግዛቱ መጥቶ በህዝብ ላይ ሊሰለጥን የተዘጋጀ ሰውዬ፣ እኔ የጌታ ጥሪ እያለብኝ፣ እኔ የጌታ ሀሳብ በሕይወቴ እያለብኝ፣ እኔ በሕይወት እያለሁ አይሆንም ብሎ በሬውን ገነጣጥሎ ናዖስን እስኪያገኘው መታገስ አልቻለም። ጊዜ መውሰድ አልቻለም። ልቡ ናዖስን ለማግኘት ፈጠነ። ነገ ጠዋት እኔና ሳሙኤልን ተከትሎ ያልወጣ፣ ይህን ሰውዬ ለማስወገድ ከእኛ ጋር ያልተባበረ በሬው እንደዚህ ይቆራርጣል አሉ። ይህንኑ ሳኦል አንደኛ ሳሙኤል 17 ላይ ደግሞ እንየው። ፈሪ ሳኦል፣ ድንጉጥ ሳኦል። አንደኛ ሳሙኤል 17 ይልኝ ቴዲ። ምን ሆኖ ነው የሰውዬ እንዲህ ጀግና የነበረ ሰው፣ ወንድ የነበረ ሰው፣ ወይኔ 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 ወይኔ፣ እንዲህ ኃይለኛ ሰው እንዲህ ጠላት አደረገ ሲሉት ለደቂቃ በራሱ ጉዳይ ላይ ጊዜ ማያጠፋ፣ ጠላት የት ነው ያለው የሚል፣ ሄዶ እስኪይዘው ማይታገስ፣ የጠላትን አሸናፊነት መስማት የማይፈልግ ሳኦል፣ በሕዝብ ላይ ጠላት እስኪሰለጥን ድረስ የማይታገስ ሳኦል አንደኛ ሳሙኤል 17 ላይ ምን ሆነብን? ይኸው ሳኦል፣ እኔ ምን ልብሴ ቀድጄ ላውራችሁ? እናንተ ገና ወሬ እኮ ነው። መጥተው ሳኦል ሳኦል አሉታ። ናዖስ የሚባል ሰውዬ የገላድን ሰዎች አስጨንቋል። ምን እያደረገ? ተገዙልኝ እያላቸው ነው። ከዛስ አይናችሁን አውጡና ስጡኝ እያለ። እንዴት ወንድ ነው እሱ። የህዝቡን አይን እኔ እያለሁ ካወጣማ ወንድ ነው ብሎ በሬዎቹን እንዳለ እዛው እዛው እኮ ነው የሚያርስባቸውን በሬዎች ግንጥልጥል አባታቸው አውጥቶ ይሄ ሰውዬ በዚህ ከተማ ላይ አይቆይም፣ ነገ ጠዋት ነው መወጣበት ያለ ጀግና ሳኦል ጎልያድ ጋር ምን አፈዘዘው? The same case፣ አንድ አይነት ጉዳይ፣ አንድ አይነት ጉዳይ። ይሄ ጎልያድ ደግሞ ኤላ ሸለቆ ላይ ወታደሩን ይዞ መጥቶ ስኮት የሚባል ቦታ ቆሞ ከእናንተ መካከል አንድ ወንድ ስጡኝ እያለ ሲፎክር ሲሸልል፣ ድሮ ናዖስ ሳይጠራው የሄደ ሳኦል፣ ና ግጠመኝ ሳይለው በሮ ሄዶ ማጅራቱን ይዞ እንደ በሬዎቹ የገነጣጠለው ሳኦል ጎልያድ ጋር ሲደርስ ልብ የለው፣ ወኔ የለው። ጎልያድ እየወጣ አንድ ሰው፣ ሳኦል አንድ ሰው መሆን አልቻለም።
አንድ ሰው መሆን አልቻለም። ሳኦልን ጎልያድን የሚገጥም አንድ ሰው ሲባል እኔ ነኝ ማለት አልቻለም። ምን ሆነ ሳኦል? ለዚህ ነው ዛሬ ምጸልይላችሁ። ለካ እናንተ ራሳችሁ የሆነ case ጋርና የሆነ case ጋር አንድ አይነት ላትሆኑ ትችላላችሁ። The same issue፣ the same ችግር፣ አንድ አይነት ጉዳይ ጋር አንድ አይነት ሰዎች ላትሆኑ ትችላላችሁ። አየ፣ በግል ወኔ ቢሆን ኖሮ ናዖስን የበጫጨቀ ሳኦል ጎልያድንም አፈር አባቱ ያበላው ነበር። ለካ ናዖስ ላይ የበረታው እሱ አይደለም፣ ጎልያድ ላይ የሚበረታው እሱ አይደለም። ለካ ጎልያድ ራሱ በሳኦል ፊት ቆሞ የሚዝተው ያ የአንደኛ ሳሙኤሉ 9:10-11 ሳኦል አንደኛ ሳሙኤል 17 ላይ የለም። አሁን ስሙኝ፣ ስሙኝ። የመጀመሪያው point ናዖስን ሄዶ ገጥሞ ገለዓድን ያዳነ ሳኦል ከዚህ ታሪክ በፊት ተዋግቶ አያውቅም። ወይኔ ወይኔ ወይኔ፣ አልተዋጋም። ሳኦል ከናዖስ በፊት ጦረኛ አይደለም። ሂድና ታሪክ አንብብ። የአባቱን አህያ የሚጠብቅ አህያ ጠባቂ ሰው ነው። የሚገርመኝ ዳዊት በግ ነው የጠበቀው፣ ሳኦል አህያ ነው የጠበቀው። አህያ ጠባቂ ሰው ነው። የአባቱን ሀብት የሚጠብቅ ሰው ነው እንጂ አንድ ሰው ገድሎ አያቅ፣ ተዋግቶ አያቅ። ናዖስ በገለዓድ ላይ ሲወጣ ከዚህ በፊት ውጊያ አድርጎ የማያቅ ሳኦል ናዖስ መጣ ሲባል እንደዛ ገነጣጥሎ የወጣው በልምድ አይደለም፣ በ experience አይደለም፣ የወረደበት መንፈስ አለ።
ቻላሳ ፕራቻና ታሳ መንፈስ ወርዶበታል። የእግዚአብሔር መንፈስ ወርዶበታል። ከዚህ በፊት እንደዛ አይነት ልምድ የለው፣ እንደዛ አይነት ታሪክ የለው። ከሰው ጋር ተጋጭቶ አያውቅ። የሰው በግ የአባቱን አህያ ሲጠብቅ የኖረ ሰው ናዖስ መጣ ሲባል ከዚህ በፊት ተዋግቶ እንደሚያውቅ ሰው፣ ለካ የእግዚአብሔር መንፈስ ባንተ ላይ ካለ ታሪክ ባይኖርህ እንኳን ታሪክ መስራት ያስጀምርሃል። የእግዚአብሔር መንፈስ ትናንት አድርገህ የማታውቀውን ነገር ዛሬ እንድታረግ ኃይል የሚሰጥ፣ ትናንት ለምደህ የማታውቀውን ነገር ዛሬ እንዲጀምር ኃይል የሚሰጥ፣ ዛሬ ጸልይላችኋለሁ። አብልጦ ይሄ መንፈስ በእናንተ ላይ ይምጣ።
ለምን ካላችሁኝ ለካ ጀግንነትም ፈሪነትም የወሰነው በዚህ መንፈስ ነው። አንተ አይደለህም፣ አንተ አይደለህም። ናዖስ ጋር እንደዛ ነብር ያደረገው፣ ናዖስ ጋር እንዳይታገስ ያደረገው፣ ጠላት ሊደነፋ አይችልም። ጠላትማ የህዝቡን ዓይን አውጥቶ ከህዝቡ ጋር ቃል ኪዳን አይገባም። ለጠላት እድል አልሰጠውም ያለው የወረደበት ነገር አለ። የወረደበት ነገር አለ። መንፈስ ሲወርድብህ ያጀግንሃል። መንፈስ ሲወርድብህ ድፍረት ይሞላል። መንፈስ ሲወርድብህ ብርታት ይሞላል። መንፈስ ሲወርድብህ አቅም ይሆናል። እመኑኝ፣ አንዳንድ ነገሮችን ከእናንተ አቅም በላይ ነው ያደረጋችሁት። ለምን? እዛ ጋር የወረደባችሁ መንፈስ አለ። እዛ ጋር አብልጣችሁ የተቀበላችሁት መንፈስ አለ። እዛ ጋር የመጣባችሁ መንፈስ አለ።
The same ግለሰብ ጎልያድ ጋር ሲመጣ
አንድ ሰው አለ ሲባል ይሸሸጋል። መጨረሻ ላይ ቢከብደው ጨረታ ወጣ። ይህን ሰው ለጣለ አለ ልጄን እድራለሁ። የሚጥለው ሰውዬ የሚጥል ፈላጊ ሆነ። ይህ መንፈስ ካለብህ የሚጥል የምትፈልግ አትሆንም፣ ጣይ ትሆናለህ። ማሻቱራ ኧረ ጩና አሜን በለኝ።
ትናንትና ናዖስን ጉሮሮን ይዞ አፈር ላይ ያንከባለለ ሳኦል ዛሬ መጣል አቆመና ጣይ ፈላጊ ሆነ። ጣይ ፈላጊ። የጌታ መንፈስ ካንተ ከተለየ እንዲህ ነው የምትሆነው። ትናንትና ጣይ ነህ፣ ዛሬ ግን የሚጥል ፈላጊ ትሆናለህ። ትናንትና ነፃ አውጪ ነህ፣ ዛሬ ነፃ አውጪ ፈላጊ ትሆናለህ። አንዳንዶቻችን እኮ እንደዚህ ነው የሆንነው። ትናንትና ምንጥለውንና ትናንት የምናሸንፈውን ዛሬ የሚያሸንፍልን የምንፈልገው በመካከል የሆነ ነገር ሆኖ ነው። የሆነ ነገር ሆኖ ነው። አየህ፣ ይሄ መንፈስ ነው ክብርህ፣ ይሄ መንፈስ ነው አሸናፊነትህ፣ ይሄ መንፈስ ነው ድል የሚሰጥህ፣ ይሄ መንፈስ ነው የማይቻሉ ነገሮችን ሰብረህ እንድታልፍ ያደረገ። ዛሬ ጸልያለሁ፣ ለአዲስ ድል በላይህ ላይ ይወርዳል። ለአዲስ breakthrough በላይህ ላይ ይወርዳል። ለአዲስ ከፍታ ታምነዋለህ። ለአዲስ ድል ታምነዋለህ። ለአዲስ ከፍታ ታምነዋለህ። ለአዲስ ውጤት ታምነዋለህ። ለአዲስ ማቻላ ታካ።
ልንገርህ፣ ልንገርህ፣ አንተ ምንም ነህ።
ናዖስ ጋር የታየብህ ድፍረት በራስህ የፈጠርከው ሳይሆን የጌታ መንፈስ ስለረዳ ናዖስ ጋር ደፈርክ። ለዚህ እኮ ነው የሆነ ቦታ ፈሪ የሆንከው፣ የሆነ ቦታ ደፋር የሆንከው በራስህ ስላልሆንከው እኮ ነው። የሚይዝ ነገር ደፋር ስላደረገ፣ የገባብህ ነገር ደፋር ስላደረገ። ስለዚህ ምንድን ነው የሚያስፈልግህ? ባደፈረ ነገር ላይ ጥገኛ መሆን፣ ያደፈረህን ነገር መያዝ፣ ባደፈረ። ለእናንተ ምኞት ይሄ ነው። የማይለቅ መንፈስ ይስራባችሁ። ይዞ የማይለቅ፣ ይዞ የማይለቅ። አየህ፣ ጎልያድም ጋር እኮ ቢይዝ ፈሪ አትሆንም።
ችግሩን ልንገራችሁ። ይሄ ናዖስን የገነጣጠለበት የወረደበት መንፈስ ይዞት ኖረ ኖረ ኖረና አንደኛ ሳሙኤል 15 ላይ አማሌቅን አጥፋ ሲባል መርጦ የወፈሩትን ትቶ የከሱትን ገደለ። ያዘዘው አምላክ አዘነ። Spirit ኡ ከሳውል ላይ ብድግ ሲል አንደኛ ሳሙኤል 17 ጎልያድ ከፍ አለ። Problem ኡ ይሄ ነው። በአንደኛ ሳሙኤል 11 ሳውልና በአንደኛ ሳሙኤል 17 ሳውል መካከል ያለው ልዩነት መንፈስ ብቻ ነው። ሰውየው አንድ አይነት ነው። ልዩነት ችሎታ አይደለም። ልዩነት
Spirit ኡ ነው። ልዩነቱ እሱ ነው።
የመጀመሪያው ልንገራችሁ፣ የአንደኛ ሳሙኤል 11ዱ ሳውል ልምድ የሌለው ሳውል ነው። ልምድ የሌለው ሳውል እኮ ነው ያንን ሰውዬ አንቆ የገደለው። የአንደኛ ሳሙኤል 17ቱ ሳውል እኮ ልምድ ያካበተ ነው። ልምድ ያካበተ ነው። ለምን? አንደኛ ሳሙኤል 11 ላይ ናዖስን ገድሏል። አንደኛ ሳሙኤል 14 ላይ ከፍልስጤም ጋር ተዋግቷል። አንደኛ ሳሙኤል 15 ላይ ከአማሌቅ ጋር ተዋግቷል። የውጊያ ታሪክ ያዳበረ፣ የውጊያ ልምድ ያለው ሰውዬ። ለካ ልምድ እንኳን መንፈስ አይተካም። Experience እንኳን መንፈስ አይተካም። ከልምድ የሚበልጠው፣ ከችሎታ የሚበልጠው፣ ካካበትከው ልምድ የሚበልጠው የእግዚአብሔር።
ዛሬ ወጣቶች ልጸልይላችሁ፣ ከልምዳችሁ በላይ ውጤታማ። ልምድ መጥፎ አይደለም፣ spirit ግን ይበልጣል። የአባት መንፈስ ይበልጣል። ዛሬ በኢየሱስ ስም አብልጦ በላይህ ላይ ያፍስሰው፣ እየየ ያፍስሰው። ማቺላ ሳካታ።
ልምድ ኖሮት ነው የፈራው። ከልምድ ጋር ነው የፈራው። ወገኖቼ፣ ሰው ለአንድ ነገር እንግዳ ሆኖ ቢፈራ እኮ አይፈረድበትም። አያውቀውማ፣ እንግዳ ነዋ። አርጎ ይፈራል። ትናንት አሸንፎ ይፈራል። ትናንት ስንት ድል አድርጎ ይፈራል። ከአንተ ልምድ የሚበልጠው እለት እለት በላይህ ላይ ያለ፣ እለት እለት የሚመጣብህ፣ እለት እለት empower
ወየ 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 ወየ። ልምድ ምንም ጎልያድ ጋር አይሰራም። ልምድ
ጎልያድ ጋር ስትደርስ የተወሰነ ሊያበረታታ ይችላል እንጂ ልቡ ውስጥ ገብቶ የመንፈስ ቅዱስን ያክል ልምድ አይሰራም።
ልምድ የመንፈስ ቅዱስን ያክል አቅም አይሰጥም። የመንፈስ ቅዱስን ያክል power አይሰጥም። የመንፈስ ቅዱስን ያክል energy
እንጂ ሰውየው ከብዙ ድል በኋላ ጎልያድ ጋር ፈሪ ይሆናል። 20 ዓመት ሰብኬ መንፈስ ቅዱስ ቢለቀኝ ነገ ጠዋት ዋጋ የለኝም። ነገ ጠዋት በ20 ዓመት experience እዚህ ጋር ጉልበት፣ በ20 ዓመት ልምድ እዚህ ጋር አሸናፊ መሆን አልችልም። ከየትኛውም ነገር የሚበልጠው
የአባታችን መንፈስ ነው። ሻታራ ፕራዲያስ ይምጣባችሁ፣ እንደገና ይምጣባችሁ፣ እንደገና ይሙላባችሁ፣ እንደገና ያበርታችሁ፣ እንደገና ያነሳሳችሁ።
አንዳንድ ሰው ወኔ ድንገት ይከደዋል። ወኔ ምን ሆኜ ነው? እኔ እኮ ትናንት እንዲህ ነበርኩ። ትናንት እኮ ለእንደዚህ አይነት ችግር እጄን የማልሰጥ ሰው እኮ ነበር። ትናንት እኮ ጥቂት ነገር ማያሸንፈኝ ነበር። ትናንት እኮ ስንት ነገር ያለፍኩ፣ ትናንት ስንት ነገር ላይ የበላይ የሆንኩ ነበር። ምንድን ነው ልቤን ያሳሳኝ? ልብ ሳስቶ አይደለም። ይህ ዕለት ዕለት energetic የሚያደርግ መንፈስ አለ። በጉዳዮች ላይ፣ በችግሮች ላይ ሲመጣብህ ችግርን የምታይበትን እይታ የሚቀይር፣ ሲመጣብህ ማስተዋልን የሚያሰፋ፣ ሲመጣብህ የሚያጀግን፣ ሲመጣብህ ይሄማ እኔን አያሸንፍ።
ሶስት ነገር ልናገርና ከባድ ነገር ልንገራችሁ። የመጀመሪያው የአንደኛ ሳሙኤል 11ዱ ሳውል ልምድ የሌለው ነው። ልምድ ሳይኖረው ነው ያሸነፈው። የአንደኛ ሳሙኤል 17ቱ ሳውል ልምድ በልምድ ነው። ልምድ በልምዱ ግን ደፋር አላደርገው። ለምን? አንደኛ ሳሙኤል 15 ላይ spirit ለቀቀው። አርግ የተባለውን ስላላረገ የጌታ ኃይል ከላዩ ላይ ሄደ። ከዛ ጎልያድን ሲያው ፈሪ ሆነ። አሁን ስሙኝ፣ ፈሪ ሆነ። የአንደኛ ሳሙኤል 11ዱ ሳውል ስሙኝ፣ ወታደር የለውም። ለዚህ ነው ህዝቡን ከኔ ጋርና ከሳሙኤል ጋር ያልወጣ ነገ ጠዋት በሬው እንዲቆራረጣል ያለው። ህዝቡን አስፈራርቶ ነው ያስወጣው። የአንደኛ ሳሙኤል 17ቱ ሳውል ግን የተደራጀ ነው። መደራጀትም አይጠቅምም፣ የሚጠቅመ መንፈሱ ነው።
የተደራጀ ሳውል እኮ ነው የፈራው። ወታደር ያለው፣ የታጠቀ ያለው፣ ሻምበል ወታደር፣ መቶ አለቃ ወታደር ያለው፣ የታጠቁ ምናምን መሳሪያ ያላቸው፣ ጥበብ ያላቸው፣ skill ያላቸውን ሰዎች ይዞ የመጀመሪያው እኮ ሰውዬ ሰው የለውም፣ ሰው እኮ የለውም፣ ማንም ከሱ ጋር የለም። ከእርሻ ላይ ያለ ሰውዬ እኮ ነው። ዙፋን የለው፣ ምን የለው፣ ከእርሻ እኮ ነው በሮ የመጣው። አንዳንድ ጊዜ መንፈስ ቅዱስ የሚተካ ምንም ነገር የለም። ምንም ነገር አይተካው። ምንም ነገር እውቀት አይተካው፣ ችሎታ አይተካው፣ ልምድ አይተካው፣ መደራጀት አይተካው። መንፈስ ቅዱስ ከሁሉ በላይ ነው፣ ከሁሉ በላይ ነው። አንድ ሰው ጮኾ አሜን ይበል። እኔ ለመንኩኝ፣ ይስራባቸው፣ አይልቀቃቸው። ለስራችሁ፣ ለአገልግሎታችሁ፣ ለንግዳችሁ፣ ለመውጣት መግባታችሁ በየዕለቱ በላያችሁ ላይ ይውረድ። ጓደኛችሁ፣ ወዳጃችሁ፣ ከእናንተ ጋር አብሮ የሚኖር፣ የሚያስተምራችሁ፣ የሚመክራችሁ፣ ኃይል የሚሰጣችሁ፣ የሚያበረታችሁ፣ መንፈስ የሚሞላችሁ የአባቴ መንፈስ በላያችሁ ላይ ይምጣ። ማላሰካታ።
የአንደኛ ሳሙኤል 11ዱ ሳውል ብቻውን ሆኖ ህዝብን ከእሱ ጋር እንዲወጣ አደራጅቶ ነው ሄዶ ያሸነፈው። የአንደኛ ሳሙኤል 17ቱ ሳውል ግን ተደራጅቶ ነው የፈራው። Spirit የለውም መደራጀት። እኔ ቤተ ክርስቲያን አሁን አሁን ሳያት more ከመንፈስ ቅዱስ ይልቅ መደራጀት ላይ ተኩራለች። More እንትኗን ማሳመር፣ እንትኗን ማስተካከል፣ እንትኗን ቆንጆ ማድረግ፣ እንትኗን ማድረግ፣ አሰራሯን፣ አደራረጓን፣ መዋቅሯን ምናምን። ይሄ ብቻ አጋንንትን አያሸንፍም። አጋንንት በመዋቅር አይረታም። የሚረታው በ spirit ነው። Spirit መንፈስ no ያ አይደለም። የፈለገ ያክል strategical ነገር ብናደርግ፣ ብናቀነባብረው፣ usher ኡን ብናሳምር፣ ለ usher ኡ ልብስ ብናሰፋ፣ ፕሮቶኮሉ ምናምን VIP፣ NIP፣ PIP ብንል አይሰራም። Spirit የሚተካ ነገር የለም። ለዚህ እኮ ነው ኢሳይያስ 11 ላይ በእሴይ ግንድ ላይ በትሩ ላይ መንፈስ ይወርዳል አለ። እግዚአብሔርን መፍራት መንፈስ ያርፍበታል። ኢየሱስ እኮ ገና ሳይመጣ እኮ ነው በእሴይ ግንድ ላይ፣ በእሴይ ግንድ ላይ፣ በእሴይ ግንድ ላይ እግዚአብሔር መንፈስ ይመጣል። ኢየሱስ እንኳን ሲመጣ ምንም አይነት ሌላ ነገር ይዞ አልመጣም። በሱ ላይ የጌታ መንፈስ ያርፋል። የጥበብ መንፈስ ያርፋል። የኃይል መንፈስ ያርፋል። ወገኖቼ ለንግዳችሁ የጌታ መንፈስ፣ ለሕይወታችሁ የጌታ መንፈስ፣ ለልጆቻችሁ የጌታ መንፈስ፣ ለሚቀጥለው ዘመናችሁ የጌታ መንፈስ፣ ለ vision ኣችሁ የጌታ መንፈስ። ዛሬ pray አደርጋለሁ፣ ይወድቅባችኋል። አብልጣችሁ ትቀበላላችሁ። ራሻና ቱላ ፓካሳ አብልጣችሁ ትቀበላላችሁ። ማድረግ ያለባችሁን ነገር በብቃት ለማድረግ፣ በተሻለ ሁኔታ ለማድረግ፣ excel ለማድረግ። አንዳንዴ መንፈስ ቅዱስ በላይህ ላይ ሲመጣ excel ታደርጋለህ። ከሌሎች ሰዎች ወጣ ያልክ ትሆናለህ። ለምን? መንፈስ ያለበት ሰው ከሌሎች ጋር የተሻለ፣ ለምን? Supernatural ነገር፣ ከተፈጥሮ በላይ የሆነ ነገር
ባርካችኋል። በመንፈስ ጢም ያላችሁ ያርጋችሁ፣ ልባርካችሁ ያርጋችሁ። Spirit filled፣ በመንፈስ የተሞላችሁ። የአንደኛ ሳሙኤል 11ዱ ሳውል እውቅና የለውም። ከተሾመ አንድ ወሩ ነው። የአንደኛ ሳሙኤል 17ቱ ሳውል እውቅና አለው። እውቅና አይሰራም እባክህ። እውቅና ምን ማንም አወቀ። እንደውም እውቅና መጥፎ ነው፣ ፊት ያደርግሃል። ከባድ ቀን ላይ እናንተ ቅደም ይሉና መከራን ትበላለህ። ማን ነው ጎልያድን የጣለው? ጎልያድን የጣለው መንፈስ የሄደበት ሳውል ሳይሆን መንፈስ የመጣበት ዳዊት ነው።
አያያያ፣ በዳዊትና በሳኦል መካከል ያለው ልዩነት ሳኦል ብዙ ውጊያ አድርጓል። ዳዊት ብዙ ውጊያ አላረገም። ዳዊት ከአንበሳና ከድብ ጋር የአባቱን በጎች ለመብላት ሲመጡ ይታገል ነበር እንጂ ጦር ሜዳ ሄዶ የሚያውቅ ዳዊት አይደለም። ከሰው ጋር ተዋግቶ የሚያውቅ ዳዊት አይደለም። አንደኛ ሳሙኤል 16 ላይ ከሳኦል ላይ ያ መንፈስ ሲሄድ ዳዊት ላይ አረፈ። ዳዊት ላይ ካረፈ በኋላ ያ መንፈስ ዳዊትን በአባቱ በኩል ወደ ጦር ሜዳ አመጣው። ለካ ታሪክ የሚሰራ ሰው experience ያለው አይደለም፣ የተደራጀ አይደለም፣ የታወቀ አይደለም። ታሪክ የሚሰራ ሰው እግዚአብሔር የቱ ጋር እንደሆነ ባይታወቅም ቅባት የመጣበት፣ ቅባት የመጣበት፣ ቅባት የመጣበት። ዛሬ ጸልያለሁ። ለአገልግሎት መቀባት፣ ለቤት መቀባት፣ ለስራ መቀባት፣ ለ vision መቀባት በኢየሱስ ስም ይሁንላችሁ።
መሞላት ሊታላቱላ ፕራዲያስ። ወገኖቼ፣ ወገኖቼ፣ አሳ የሚያጠምዱ ደቀ መዛሙርቶች ቴዲ፣ በጳውሎስና በነ ጴጥሮስ መካከል ያለው ልዩነት ነው። ጳውሎስ ድሮም ቢሆን ትክክለኛውን እግዚአብሔርን የማግኛ መንገድ አላገኘም እንጂ በሕጉ ራሱን ለማብቃት ከገማልያል እግር በታች ተቀምጦ አምስቱን የሙሴ መጽሐፍ ሲማር ሲያጠና የኖረ የሕግ ምሁር ነው ጳውሎስ ማለት። ደቀ መዛሙርቶቹ መንጠቆ ከመጣል ውጭ የሚያውቁት ታሪክ የለም። አሳ ከመያዝ ውጭ የሚያውቁት ታሪክ የለም። ባህር ዳር አግኝቷቸው ለትልቅ ስራ አጫቸው። ሚስጥሩ ምንድን ነው? ትልቅ ሰው መሆን አይደለም። ሚስጥሩ ምንድን ነው? ትልቅ እውቀት መያዝ አይደለም። እዛ ባህር ዳር አግኝቶ ከዛሬ ጀምሮ አላቸው። አሳ እያጠመዱ እኮ ነው። ከዛሬ ጀምሮ አላቸው። አሳ እያጠመዱ እኮ ነው። ሐዋርያት ናችሁ፣ እልካችኋለሁ። እነዚህን የማከሉ ሰዎች ለምንድን ነው እንደዚህ አላቸው? በኃይል አይደለም፣ በብርታት አይደለም። እላያቸው ላይ የሚመጣ መንፈስ አለ። እመኚኝ፣ ስኬትሽ በኃይል አይደለም፣ እውቀትሽ በኃይል አይደለም። በላይሽ ላይ የሚመጣ የአባቴ መንፈስ፣ የአባቴ መንፈስ፣ የአባቴ መንፈስ፣ የአባቴ መንፈስ። I declare in the name of Jesus፣ ይሄ መንፈስ ላልታሰባችሁበት ነገር የሚያበቃ፣ ለማትጠብቁት ክብር የሚያበቃ፣ ላልታየላችሁ ክብር የሚያበቃ በላያችሁ ላይ ይውደቅ፣ በላያችሁ ላይ ይውደቅ፣ በላያችሁ ላይ ይውደቅ። በመንፈስ የምትሰክሩበት ወር ይሁንላችሁ። በመንፈስ የምትሰክሩበት ወር፣ ከስጋ የምትወጡበት ወር፣ እግዚአብሔርን በመንፈስ የምታዩበት ወር ይሁንላችሁ።
Spirit፣ መንፈስ። ስሙኝ፣ በፈሪሳውያኖችና በደቀ መዛሙርቶቹ መካከል ያለው ልዩነት መንፈስ ብቻ ነው። ደግመዋለሁ። ፈሪሳዊ ሕጉን ጠንቅቆ ጠንቅቆ ያወቀ። ሰንበትን ያውቃሉ። በሰንበት መደረግና መደረግ የሌለበት ነገር ያውቃሉ። አስራት አወጣጥ ያውቃሉ። ጴጥሮስ አያውቅም። ጴጥሮስ አስራት ምን እንደሆነ ያወቀው በኋላ ነው። ሕጉን እኮ ያጠኑ አይደለም። ደቀ መዛሙርቶች እኮ አምስቱን የሙሴ መጽሐፍ እኮ ቁጭ ብለው ያጠኑ አይደለም። ኢየሱስ የሆነ ቦታ አግኝቶ ነው ብሎ መዘዛቸው። ከዛ በኋላ እፍ እያለ የሞላቸው፣ ከዛ በኋላ የሆነ ኃይል እየላከ የሞላቸው፣ ሰዎቹ በትምህርታቸው ኢየሩሳሌምን እስኪገለባብጡ ድረስ፣ ነገስታትን እስኪያንቀጠቅጡ ድረስ ሚስጥሩ ስጋና ደም አይደለም፣
መንፈስ ነው። ቹላሳ ኩታራ ፓቻሳ መንፈስ።
መንፈስ የራቀው ሰው አይደለም እሱ ጎልያድን ሊጥል የመጣውን ሰው እያስፈራራ። መንፈስ የራቀው ሰው እንኳን እሱ ሊያደርግ የሚያደርጉትንም ያባራል። የለበትማ። አየህ፣ የጌታ ነገር ያልገባ በአንተ ሚጢጥዬ mind የምትሰራ አይደለችም። Holy Spirit ሲቆጣጠር
ሲቆጣጠር፣ ለዛ አይደል ኢየሱስ የጌታ መንፈስ በእኔ ላይ ነው፣ ለወንጌል ለድሆች ወንጌልን እሰብክ ዘንድ፣ ለታሰሩት መፈታት፣ ለታወሩት ነፃ መውጣት፣ የወደደችውን የጌታ ዓመት እሰብክ ዘንድ የጌታ መንፈስ በእኔ ላይ ነው። ዛሬ ይሄን ጸልዬላችሁ ጨርሳለሁ። የጌታ መንፈስ ለቀጣይ ነገራችሁ በእናንተ ላይ ይሆን፣ በእናንተ ላይ ይሆን፣ በእናንተ ላይ ይሆን፣ በእናንተ ላይ ይሆን፣ በእናንተ ላይ ይሆን። የጥበብ መንፈስ፣ የኃይል መንፈስ፣ እግዚአብሔርን የመፍራት መንፈስ፣ እግዚአብሔርን የመፍራት መንፈስ፣ የእውቀት መንፈስ፣ የእውቀት መንፈስ ዛሬ ባንቺ ላይ ይረፍ። አብልጦ ባንተ ላይ ይረፍ። አብልጦ ባንቺ ላይ ይረፍ። Blessed አደርጋችኋለሁ። በስራ የተለያችሁ፣ በህይወት የተለያችሁ፣ በአገልግሎት የተለያችሁ፣ የእግዚአብሔር ነገር የሚታይባችሁ፣ የእግዚአብሔር ግርማ የሚታይባችሁ መንፈስ ያለባችሁ ያርጋችሁ።
ሌላ ሚስጥር የለውም፣ የለውም። አየህ፣ የአንደኛ ሳሙኤል 11ዱ ሳኦል መንፈስ ብቻ ነው ያለው። ልምድ የለው፣ እውቀት የለው፣ አደረጃጀት የለው። የአንደኛ ሳሙኤል 17ቱ ብዙ ነገር ያለው መንፈስ የሌለው ሳኦል ሆነ። አየህ፣ ሰውየው ልዩ አይደለም፣ ጠላት ልዩ አይደለም፣ ጎልያድና ናዖስ የሚለያዩ አይደለም። አንተ ግን ጌታ ሲርቅና ሳይርቅ ችግር ይለያይብሃል፣ ሁኔታ ይለያይብሃል። የተለያየው አንተ ላይ ያለው መንፈስ ስለተራቀና ስለመጣ እንጂ ነገሮች ተለያይቶ አይደለም። አንዴ በሆነ ዘመን የቻልከው ነገር በሆነ ዘመን ለምን ያቅታል? የመንፈስ አቅም አንሶ ነዋ። የመንፈስ አቅም ቢበዛ ኖሮ ትናንት ያሸነፍከው እንዴ ዛሬ ትረታለታል? ትናንት የጸናበትን እንዴ ዛሬ ትላላለታለህ? Spirit የለማ። አሁን በዚህ ጸልዬላችሁ ልጨርስ። አንደኛ ኢሳይያስ 11 ቴዲ ይሄንን pray አድርጌ ጨርሳለሁ። ያው ወጣቶች እዚህ ጋር የሚነገረው ነገር እንደሚሰራ ታምናላችሁ? ሞገሳም ትሆናላችሁ። መንፈስ የሞላባችሁ ትሆናላችሁ። ልዩነታችሁ ዘር አይደለም፣ ዘር አይደለም። ልዩነታችሁ ኢትዮጵያ የመሆን አሜሪካ የመሆን አይደለም። ልዩነታችሁ የነገራችሁ ደረጃና ማነስ አይደለም። ልዩነታችሁ spirit ነው። አሳንሻ ላያውም የጌታን መንፈስ እዛ ሜዳ ላይ ወረደበት፣ እርሻ ላይ ወረደበት። አንዳንዴ የቱ ጋር እንደሚወርድባት አታውቅም። እያረስክ ይወርድብሃል፣ መኪና እየነዳ ይወርድብሃል፣ ቤት እየተኛሽ ይወርድብሻል። እኔ ዛሬ ጸልያለሁ፣ የማይቋረጥ የመንፈስ ፍሰት በእናንተ ላይ በጌታ በኢየሱስ ስም አውጃለሁ። ይምጣባችሁ።
መንፈሱን ሰፍሮ የማይሰጥ እግዚአብሔር፣ ለተራቡ የሚሰጥ፣ ለተጠሙ የሚሰጥ፣ ለሚፈልጉ የሚሰጥ፣ ሌላ criteria የለውም። ያለው በኢየሱስ ማመንና መጠማት ነው። የተጠማና በኢየሱስ ያመነ እግዚአብሔር ሊሞላው ዝግጁ ነው። ዛሬ declare አረጋለሁ፣ declare አረጋለሁ። እንደዚህ ውሃ፣ እንደዚህ ውሃ፣ እንደዚህ ውሃ ለሆነ ዓላማ የጌታ መንፈስ በላያችሁ ላይ፣ በላያችሁ ላይ ሳያቋርጥ ይፍሰስባችሁ፣ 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 ይፍሰስባችሁ።
አንድ ነገር ልንገራችሁ። ሴጣን ያለባቸው ሰዎች፣ አጋንንት ያለባቸው ሰዎች፣ አጋንንቱ ውስጣቸው ኖሮ አይምሯቸውን control ሳያረግ፣ ስሙ፣ ሳይቆጣጠራቸው በራሳቸው ሲሆኑ፣ ነገሮችን በራሳቸው አይምሮ ሲያዩና ልክ መንፈሱ ወይ ተመቶ ወይ ወጥቶ mind ኣቸውን control ሲያደርገው ነገሮችን በራሳቸው mind ማየት ሲያቆሙ ይለያያሉ። Spirit እንዲህ ነው። አንዳንዴ አንተን ሽሮ አንተ ላይ ይሰራል። ሽሮ ያንተን normal የአስተሳሰብ cycle ያቆመዋል። እንደ ግድብ፣ እንደ ህዳሴው ግድብ cut ያደረገውና እሱ በአንተው supernatural። ያኔ ልዩ ነህ፣ ስታወራ ልዩ ነህ፣ ስትሰራ ልዩ ነህ፣ ስትንቀሳቀስ ልዩ ነህ፣ ስትሰብክ ልዩ ነህ። እኔ ዛሬ ልባርካችሁ፣ ነገ ይሄንን አሰራር መለማመድ ይሁንላችሁ። Supernatural በሆነ መንገድ የምታስቡበት፣ ነገሮችን ከዚህ በፊት ባያችሁበት መንገድ ሳይሆን ባላያችሁበት መንገድ የምታዩበት፣ አርቃችሁ የምታስቡበት፣ vision የምትሞሉበት፣ dream የምትሞሉበት፣ ህልም የምትሞሉበት ነገር በላያችሁ ላይ ይምጣ።
አሁን ጸልያለሁ፣ ጸልያለሁ። ተያዙ፣ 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 ተያዙ። ከዚህ በኋላ ይኸውልህ የጌታ መንፈስ ሲሞላ ለጠላት በፊት ላለ ተግዳሮት ቀን አትጨምርለትም። የጎልያድን ፉከራ 40 ቀንና 40 ሌሊት አታዳምጥም። አጠገባቸው ያለውን ሰው የጠላትን ፉከራ አታዳምጥም። ትገጥመዋለህ በሉት፣ ትገጥመዋለህ፣ ትገጥመዋለህ። መንፈስ በላይህ ላይ ስላለ ትገጥመዋለህ። ኃይል በላይህ ላይ ስላለ የእናት አባት አጋንንት፣ የእናት አባት ዘር ማንዘር ከዚህ በኋላ በሕይወት እድል አያገኝም። እድል አንተ እያለህ፣ አንተ እያለህ የሚጥል ዳዊትን አትፈልግም። የሚጥል ዳዊትን አትፈልግም። ራስህ ትጥለዋለህ። የጌታ መንፈስ ይለኛል፣ ራስህ ነህ የምጥለው። ዘር ማንዘርህን ነፃ የምታወጣው ራስህ ነህ። ዘር ማንዘርህን ነፃ የምታወጣው እናትህ በእጅ ትድናለች። ዘር ማንዘርህ በእጅ ይፈታል። የማታውቃቸው ሰዎች በእጅ ይፈታሉ። ከዚህ በኋላ አንተው ራስህ ጌታ ይሰራብሃል። ዳዊትን አትፈልግም። የሚጥል ሰው አትፈልግም። ጨረታ አታወጣም። Spirit ይወርድብሃል። ማቺላ ቱላፓስ ይውረድ፣ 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 ይውረድ የጌታ መንፈስ፣ ይውረድ የጌታ መንፈስ፣ ይውረድ የጌታ መንፈስ። ኤካላ ፕላቻና ቶላ ፕራሳ።
በመልእክቱ እንደተባረካችሁ እናምናለን። እንግዲህ በፌስቡካችን በመግባት አድራሻችን እዛ ላይ ይገኛል። Contact እንድታደርጉን፣ እንደገና በዩቲዩብ ቻናላችን ገብታችሁ subscribe እንድታደርጉ፣ ሌሎችን share እንድታደርጉ እናሳስባለን። ስለዚህ በስልክም በኢሜይልም በተለያየ መንገድ ልታገኙን ትችላላችሁ። እኛ እናንተን ለማገልገል ሁልጊዜ ዝግጁ ነን። ሌሎች ትምህርቶችን እንለቅላችኋለን። እንግዲህ ከእናንተ አስተያየት እንፈልጋለን፣ feedback። እግዚአብሔር ይባርካችሁ።